በስፖርቱ ዘርፍ ያሉ ማህበራትና የአማራ ክልል ወጣቶችና ስፖርት ቢሮ ሰራተኞች በባህር ዳር ዓለም አቀፍ ስቴዲየም የችግኝ ተከላ መርሃ ግብር አከናወኑ። የቢሮ ሰራተኞች ችግኞችን ከመትከል ባለፈ ተንከባክቦ ለማጽደቅ ዝግጁ መሆናቸውንም ተናግረዋል። ትዝታ መኮንን።
በባህር ዳር ዓለም አቀፍ ስታዲየም በስፖርት ዘርፍ ያሉ በጎ ፈቃደኞችና የክልሉ ወጣቶችና ስፖርት ቢሮ ሰራተኞች የችግኝ ተከላ መርሃ ግብር አከናውነዋል። ሕፃን ዮሴፍ ተከስተ ከዳግማዊ ምኒልክ ክፍለ ከተማ በባህር ዳር ከነማ ታዳጊዎች እግር ኳስ ቡድን አባል ነው። በባህር ዳር ዓለም አቀፍ ስቴዲየም ችግኝ የምተክለው ነገ የምጫወትበት ሜዳ ምቹ ለማድረግ ነው ይላል።
አረንጓዴ ችግኝ የተከልኩኝ ጥሩ አየር እንዲሆንና አረንጓዴ ሜዳው ጠቅላላ አረንጓዴና ስታዲየሙ ጥሩ አየር፣ ፊፋ ጥሩ አየር ምናምን ይል አይደል? ጥሩ አየር እንዲኖር ምናምን የተከል ነው።
የክልሉ ወጣቶችና ስፖርት ቢሮ ሰራተኞችም ችግኝ የሚተክሉት አርአያ ለመሆንና የተከሉትን ችግኝም ተንከባክበው ለማጽደቅ ዝግጁ መሆናቸውን ይናገራሉ።
በየዓመቱ እንተክላለን። ዛሬ ራሱ ወደ ሁለተኛ ጊዜያችን ነው፣ ሶስተኛ ጊዜያችን ነው። ከአጠቃላይ አመራሩ ሄዶ በተከለበት ጊዜም ጀምሮ ዛሬ ሶስተኛችን ጊዜ ነው። ወደፊትም እንተክላለን። የምንተክልበት ዋናው ምክንያት ያው የሀገራችንን የተፈጥሮ ሚዛን እንዲጠብቅ ለማድረግና በተለይም አሁን የተጋረጠብንን ይሄ ግሎባላይዜሽን ያመጣውን ጣጣ ለመፍታት የሚያስችል አጠቃላይ ስራ ነው እየሰራን ያለ ነው። በዚህ ረገድ ደግሞ ተቋሙ ሞዴል ሆኖ መገኘት መቻል አለበት። ወጣቶችን የሚያስተባብር እንደመሆኑ መጠን ተቋሙ ሞዴል ሆኖ በየጊዜው እየተከለ የተከላቸውን ደግሞ ውጤታማ እንዲሆኑ ጭምር እየተንከባከበ የማጽደቁን ስራም ጭምር አብሮ ይሰራ ማለት ነው።
በባህር ዳር ዓለም አቀፍ ስታዲየም በስፖርት ዘርፍ ያሉ ማህበራትና የተቋሙ ሰራተኞች የክረምት በጎ ፈቃድን መነሻ በማድረግና ስታዲየሙንም ለመጠበቅ ችግኝ መተከሉን የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ ርዚቅ ኢሳ ገልጸዋል።
በቀጥታ ስፖርቱ ከ environment ኡ ጋር የሚሄድ ነው። የተከልንበትን ቦታ የባህር ዳር ዓለም አቀፍ ስቴዲየም ነው። የተከሉት ስፖርተኞች ናቸው። አሻራቸውን እዚህ ማሳረፋቸው በቀጥታ የእነሱ የሚጠቀሙበት የሚገለገሉበት፣ በተለይ ደግሞ ሁሉም ክፍለ ከተማ በተለይ የባህር ዳር ከ12 ዓመት በታች፣ ከ15 ዓመት በታች፣ ከ17 ዓመት በታች፣ ከ20 ዓመት በታች እየተባለ በየ category ው በክፍለ ከተማ በፕሮጀክት ታቅፈው በባህር ዳር ከነማ ስር ታቅፈው እየተንቀሳቀሱ ያሉ ህጻናትና ወጣቶች እየተሳተፉበት፣ ታዳጊ ወጣቶች ይሄን ስቴዲየም ነገ በቀጥታ የሚገለገሉበት ናቸው እንዲሳተፉበት።
ችግኝን ከመትከል ባለፈ ተንከባክቦ ሊያጸድቁት እንደሚገባም መልእክት አስተላልፈዋል።